ሰላም ጤና ይስጥልን፣ እንደምናላችሁ ክቡራን አድማጭ ተመልካቾቻችን፣ ዛሬ ማራኪ አንቀጽ ይዘንላችሁ ቀርበናል። ይህ ማራኪ አንቀጽ የተወሰደው ከስብሐት ገብረ እግዚአብሔር ትኩሳት ከተባለ መጽሐፍ ከገጽ 62 እስከ 74 ድረስ ነው። ስለዚህ ከገጽ 64 እስከ 74 ድረስ 10 ገጾች ማለት ነው። ለቤተሰባችን እንግዳ የሆናችሁ ወይም አዲስ የሆናችሁ subscribe እና like comment በማድረግ አዳዲስ ነገሮች እንዲደርሷችሁ፣ አዳዲስ ትረካዎች፣ አዳዲስ ጥበባዊ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። Subscribe ማድረግ እንዳትረሱ። ይቀጥላል። አንድ አመት ምን ያህል እንደሆነ ይገባሃል? አስበው። የ9 10 ዓመት ልጆች ሆነን ሳለ ክፍል በመድገም አንድ አመት ብናጠፋ ምንም አይደለም። በ26 በ27 ዓመታችን አንድ አመት ማጥፋት ግን ሌላ ነገር ነው። ምክንያቱም እነዚህ አመታት ከ25 እስከ 35 ሰፈር ያሉት አመታት የሌሎችን አመታት 3 4 እጥፍ ዋጋ አላቸው። አሁን ነው ህይወታችን ለመጨረሻ የምንቀርጸው። አሁን ነው ያለ የሌለንን ለሀገራችን ልናበረክት የሚገባን። አሁን ነው የኑሮ ስራችንን የምንመርጥበት የምንጀምርበት ጊዜ። አሁን ነው የኑሮ ጓደኛችንን የምንመርጥበት፣ ትዳራችንን የምንቆረቁርበት። አሁን ነው። አሁን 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 ነው ልጅነትም የማያታልለን እርጅናም የማይጫጫነን። አሁን ነው ፍሬ ለመስጠት ዋጋ ለማስገኘት የምንችለው ረጋ ባለ ድምጽ። አሁን ነው ፈረንሳዮች ለምን ቋንቋችን ከኛ እኩል አልቻላችሁም ብለው ወርቃማ ዓመታችንን የሚያጠፉብን። ጠፋች በቃ እቺ ዓመት። እኔም ቤቶችም አገሬም አንድ ወርቃማ ዓመት ተነጠቅን። ታዲያ የነጠቁን ሰዎች አልተጠቀሙበትም፣ እንደነጠቁንም አላወቁም። በጫካ ስታልፍ አንድ ትል ብትጨፈልቅ አይታወቅህም። የትሉ ሚስት ግን ዓለም ይጨልምባታል። ፈረንሳዮቹ ዓመቴን አጠፉብኝ፣ አንድ ዓመት ሙሉ። ፈተናውን ባታልፍበትም እውቀቱን አግኝተህበታል አልኩት። እኛ ሀገር ምስክር ወረቀት የሌለው እውቀት ከእውቀት አይቆጠርም። ስለዚህ ያገኘሁትን እውቀት በምንም ሊጠቅመኝ አይችልም። የህግ ትምህርት እንደ ፍልስፍና ወይም እንደ ስነ ጽሁፍ ትምህርት አይደለም። ጥቅሙ ስራ ላይ ልታውለው ከቻልክ ብቻ ነው። በስራ ላይ እንድታውለው ደግሞ የምስክር ወረቀት ያስፈልግሃል። የምስክር ወረቀት ለማግኘት የፈረንሳይኛ ቋንቋን እንደ ፈረንሳዮች ማወቅ አለብህ። በፈረንሳይኛ ቋንቋ እርሳስ ተባዕታይ ጾታ ነው፣ ብዕር ግን አንስታይ ጾታ ነው። ለምን? ምክንያት የለውም። መኪና፣ አውቶቡስ፣ መጽሐፍ፣ ደብተር፣ ሰማይ፣ መሬት፣ ፀሐይ፣ ኮከብ፣ ደመና፣ ነፋስ እነዚህ ተባዕታይ የሆኑ አንስታይ ፈረንሳይ ያልሆነ ሰው ቢሳሳት ይህን አሳሳትክ ተብሎ ፈተናውን ይወድቃል። ይህ የሚገባ ነገር ነው? እውነቱን ስለሆነ ምንም ልለው አልቻልኩም። አይዞህ በጥቅምት ወር ተፈትነህ ታልፋለህ አልኩት። እንዴት አድርጌ አለኝ። ትምህርቱም ቢሆን ያቃተኝ ሌት ተቀን አጥንቼ እፈተን ነበር። ፈረንሳይኛውን ግን በ3 ወር ውስጥ ከምን ላደርሰው እችላለሁ? ከእንግዲህ ልጅ አይደለሁም። 25 ዓመት ያልፏል። እስከ መቼም ቢሆን ፈረንሳይኛውን ከነሱ እኩል ላውቀው እችላለሁ እንዴ? ጠፋች ይቺ ዓመት፣ እንደ ሌሎች ዓመታት ጠፋች። ተከታተለቻቸው ሌሎች ዓመታት አልኩት። ቤይሩት ነበር የምማረው። በሕክምና ትምህርት ሁለተኛ ዓመት እንደጨረስኩ ነው ወደዚህ የመጣሁት። ለምን መጣህ? መጥተህስ በሕክምና ትምህርት እንደመቀጠል እንደገና ብለህ ሕግ ለመማር ለምን ቆረጥክ? ልለው ፈለግኩ። ግን አሁን የመጠየቅ ጊዜ አልነበረም። ዝም ብሎ የመስማት ጊዜ ነበር። ዝም ሲል ጊዜ ንግግራችን እንዲቀጥል ለመቆስቆስ ያህል አይዞህ በርታ፣ ሁሉም ሰው ችግር ያጋጥመዋል አልኩት። ሳቅ አለ። አስተያየቱ በምቾት ቁጭ ብለህ በችግር የሚፍጨረጨረውን ሰው አይዞህ ረጋ በል ማለት ምንኛ ቀላል ነው የሚል ይመስላል። ችግሩ ይህን ያህል ከባድ አይደለም አለ። እንዲህ የሚያስለፈልፈኝ ከሌላ ችግር ጋር ተጋግዞ ስለሚያጠቃኝ ነው። በፈተና ስለወደቀ ያለቅሳል ብለህ እንዳትታዘበኝ። ሌላ ችግር አለብህ እንዴ? ቤቶቼ ናቸው ሌላ ችግር። አየህ፣ አባቴና ከሁሉ ታላቅ ወንድሜ ነጋዴዎች ናቸው። አንዴ ገንዘብ ይተርፋቸዋል፣ አንዴ ደግሞ የተገዛው ዕቃ መሸጥ እስኪጀምር ጥሬ ገንዘብ ከእጃቸው ያጣሉ። በዚህ ምክንያት ቤይሩት ስማር ሳለሁ በ3 በ4 ወር ነበር ገንዘብ የሚልኩልኝ። ላኩልኝ ስላቸው ከጓደኞች ተበደር በኋላ እንከፍላለን ይሉኛል። እንግዲህ ቤይሩት ውስጥ መዓት ሰው ያውቀዋል። ይበደራል። እስከ 6000 ፍራንክ ድረስ 3000 ብር ይበደር ነበር። ቤቶች ሲመቻቸው አንድ 8000 ፍራንክ ይልኩለታል። እዳውን ከፍሎ ሲጨርስ 2000 ያህል ይተርፈዋል። እሷ እስክታልቅ ካላኩለት እንደገና ሌላ ይበደራል። እንደዚህ ነበር የሚኖረው። እዚህ ኤክስ እንደመጣ አድራሻውን ላከላቸው። እንግዳ ሀገር ስለሆነብኝ እና የማውቃቸው ሰዎች ስለሌሉኝ ገንዘብ ቶሎ እንድትልኩልኝ አደራ አላቸው። እንደተመቸን እንልክልሃለን አሉት። መበደር ጀመረ።
እንደገና ደብዳቤ ጻፈ። በቀን በቀን ደብዳቤ መጥቶልኝ እንደሆነ እያለ እየተንገበገበ ይጠብቃል። 4 ወር ሙሉ ምንም መልስ ሳይልኩለት ቆዩ። ብድሩ እየበዛ ሄደ። ቴሌግራም ላከ። ምን ሆናችኋል? ሰግቻለሁ፣ ዕዳ ተጠራቅሞብኛል፣ ረሃብ አጥቅቶኛል አላቸው። መልስ ይጠብቅ ጀመር። ማታ ሲተኛ ስለ እነሱ ያስባል። ነገ ደብዳቤ ይደርሰኛል ይላል። ጠዋት ስለ እነሱ ያስባል። ዛሬ ደብዳቤ ያገኛለሁ ይላል። ደብዳቤ ሳይደርሰው ቀኑ ሲመሽ ይገርመዋል፣ ይሰጋል። ምን ሆነው ይሆን? ይፈራል። ነገ ደብዳቤ ይደርሰኛል ይላል። ዕዳው እየከበደው ሄደ። እንግዲህ የኤክስ ፖስታ በቀን ሁለቴ ነው የሚታደለው። የጠዋቱ በ5 ሰዓት ሰፈር ይመጣል። ባህራም ከክፍል ወጥቶ ሲጣደፍ ቤቱ ይሄዳል። ምንም ደብዳቤ አይጠብቀውም። ኩም ይላል። በ10:30 ላይ ይመጣልኛል ይላል ይሆናል ይላል። እስከ 10:30 ይጠብቃል። በ10:30 ምንም ደብዳቤ አይመጣለትም። እነዚህን ሰዓቶች ይፈራቸው ጀመር። ተስፋ ልቡ ውስጥ እየተጠራቀመ ይቆይና ምንም ደብዳቤ እንዳልመጣለት ሲያይ ነፍሱ በኩምታ ሽምቅቅ ትላለች። በዛበት። ስለዚህ ሁለቴ ኩም ከማለት ብሎ ከቤቱ ጠዋት የወጣ እስከ ማታ አይመለስም። ማታ ወደ ቤት ሲራመድ ጠዋት ደብዳቤ መጥቶልኝ ይሆናል ወይም ከሰዓት በኋላ መጥቶልኝ ይሆናል፣ ከሁለት በአንዱ ሳይመጣልኝ አይቀርም እያለ ያሰላስላል። ታዲያ ደብዳቤ የሚሏት የለችም። ተስፋና መንገብገቡን ድንገት አፈር ይሆናሉ። ራሱን ማመን ያቅተዋል። እንግዲህ እንዲህ ሊሆን አይችልም፣ ደብዳቤ ላይኖረኝ አይችልም ይላል። ነገ ይላል። እስከ ነገ በብዙ ይሰጋል። ቤቶቼን ምን ነክቷቸው ይሆን? አባቴና ወንድሜ ከስረው ይሆን? ግን ቢከስሩ ጽፈው አይነግሩኝም። መጻፍ አልቻሉ ይሆን? ታስረው ይሆን? ሞተው ይሆን? ምን አግኝቷቸው ይሆን? ይሄ ሁሉ ሲሆን ዕዳው እየተከማቸ ሄደ። ከማውቃቸው ሰዎች ከአብዛኞቹ 5፣ 10፣ 20 ፍራንክ ተበድሬያለሁ ይመስለኛል። አሁን ስንት ፍራንክ ከስንት ሰው እንደተበደርኩ እርግጠኛ አይደለሁም። ሰዎቹን በቀን በቀን አገኛቸዋለሁ። በቅርቡ እመልስልሃለሁ እያልኩ ነበር የተበደርኳቸው እና ሳያቸው አፍራለሁ። ሲያሳፍር የሰው ዓይን። አይተውህ ሲያልፉና ካለፉ በኋላ ዓይናቸው ውስጥ ያየኸውን ንቀት ስታስታውስ ማሳፈሩ። የሚገባበት ይጨንቀዋል። ግን ምን ለማድረግ ይችላል? እፍረትና ስጋት ሲፈራረቁበት እያየ ይሄ ሁሉ መጨረሻው ምን ይሆን ማለት ብቻ ነበር። ከሁሉ የሚጎዳው ስለ ቤቶቹ ማሰብ ነበር። ማታ እንቅልፍ እምቢ እያለው ስለ እነሱ ሲያስብ አንጎሉ እንደ ወሬኛ የመንደር ሴት ክፉ ክፉ ሀሳቦችን እየለቃቀመ የጭካኔ የጭኮና ትርኢቶች ያሳየው ነበር። ለጊዜው አንተን ችግር አያጥቃህ እንጂ ቤቶችስ ምንም አይሆኑም፣ አይዞህ አልኩት። አንተ የእኛን ሀገር አታውቀውም። ስንት ጭቦ እንደሚሰራ ስንት በደል እንደሚፈጸም እንኳን ልትገምት ልትጠረጥር አትችልም። ሌሊት ሲሆን የሚመጡብህ ሀሳቦች አሉ። ህልም አይደሉም፣ ምክንያቱም እንቅልፍ አይወስድህም። ግን ጤነኛ ሀሳቦች አይደሉም። የሌሊቱን ጨለማ ይለብሱና እንደ ጉንዳን ይወሩሃል፣ ያስፈራሩሃል። ቀን ቢመጡብህ ትስቅባቸዋለህ፣ እነሱ በቀን ደፍረው አይመጡብህም። ሌሊት ግን እውነት ይመስሉሃል። ብቻህን በጨለማ በረህ በረሃ ውስጥ ስትፈራ እንደምታየው ቁጥቋጦዎች ናቸው። በመጥፎ ህልምና በውን መካከል አንድ የሀሳባችን ጫካ አለ። ብቻህን ነህ። ጨለማ ውጦሃል። የቁጥቋጦ ማዕት ከቦሃል። መሰረት የሌለው ሀሳብ ሁሉ የመጨረሻ እውነት መስሎ ይመጣብሃል። እና በዚህ ጊዜ ባህራም ስለ ቤቶች ሲያስብ እንዴት ቤታቸው ተቃጥሎ ሁሉም ሞተው ይታየዋል። አንድ አባቱና ወንድሙ ከስረው በዕዳ ታስረው ወንድሞቹና እህቶቹ መጠጊያ አጥተው ሲጨነቁ ይታየዋል። በተለይ ከሁሉም አብልጦ የሚወዳት እህት አለችው። የመጨረሻ ልጅ ናት። ቤቶች ሁሉም እሷን ነው የሚወዷት። ታዲያ እሷ አልጋዋን ነው የምትወደው። ስታጠና አልጋዋ ላይ ሆና፣ ስትጫወት፣ ስታዝን፣ ስትደሰት ሁልጊዜም አልጋዋ ላይ ሆና ነው የሚያገኟት። ይህን አልጋ ገረዶች እንዲያነጥፉት አይፈቀድላቸውም። ልጅቱ ራሷ ነች የምታነጥፈው። በቀን 4-5 ጊዜ ያነጥፋል፣ ይነጠፋል። እህቴን ያመማት እንደሆነ እማማ ብቻ ናት እንድታነጥፈው የሚፈቀድላት። ይህ አልጋ በአመት 6-7 አልጋ ልብስ ይገዛለታል። ብቻ ምን ልበልህ፣ እህቴ ያለ አልጋዋ መኖር አትችልም። ታዲያ በሀሳቤ ቤታችን ከነዕቃው ሲወረስ የእህቴ አልጋ በሐራጅ ሲሸጥና እሷ ይህን ስትመለከት ይታየኛል። አይኖቿ ይታዩኛል፣ ሆዴን ያመኛል። አንዳንዴ ደግሞ አባቱን በፖለቲካ ምክንያት ተይዘው ወታደሮች እያዳፉ ሲወስዷቸው እና ሌሎች ወታደሮች ደግሞ እህቶቻቸውን ሲደፍሯቸው፣ ወንድሞቹን በሰደፍ ራሳቸውን ሲፈነክቷቸው ይታየዋል። ይህ ሁሉ እኛ ሀገር በየቀኑ የሚደረግ ስለሆነ እነዚህ የሌሊት ሀሳቦች በጣም ያስፈሩኛል፣ ያስጨንቁኛል።
አንዳንዴ ስጋቱ ከመጠን በላይ ይበዛበትና ተነስቼ አገሬ ልግባ ይላል። ግን እንዴት ለመሄድ ይችላል? በአንድ በኩል ተስፋ የሚሉት አለ። ይህኔ እኮ ነው ይህን ሁሉ ዝምታ የሚያስረዳ ደብዳቤና ዕዳዬን በሙሉ ለመክፈል የሚያስችለኝ ገንዘብ መንገድ ላይ ይሆናል። ነገ ወይ ተነገ ወዲያ ይደርሰኝ ይሆናል ይላል። በሌላ በኩል ለመሄድ ብቆርጥስ በምን እሄዳለሁ ብሎ ሲያስብ በኤሮፕላን፣ በመርከብ፣ በባቡር ወይም በአውቶቡስ እንዳይሄድ ምን ተከፍሎ ምን ከፍሎ፣ በእግሩ እንዳይሄድ ዓመት ወይም 2 ዓመት ይፈጅበታል። ለዛው ስንቅ ከየት ይመጣል? ሲሸሽስ የት ይተኛል? በሌላ በኩል ደግሞ የመሄጃ ዘዴ ቢያገኝ ዕዳውን ሳይከፍል እንዴት አድርጎ ለመሄድ ይችላል? እስረኛ ነኝ በቃ፣ በዕዳና በተስፋ ታስሬ በፍርሃትና በስጋት የምገረፍ እስረኛ ነኝ። እንዴት ጎበዝ ነህ አልኩት። እንዴት ጎበዝ ነህ አልኩት። እንዴት ለማለት ያህል አየኝ። ከቅንድቦቹ ጥቁር ጫካ ጥላ ስር ቡናማ ትናንሽ አይኖቹ ያዩኛል። ሐዘን ሞልቷቸዋል፣ ግን ተስፋ አልከዳቸውም። እንዳውም ሳቁን የረሱ አይመስሉም። እኔ አንተን ብሆን ድሮ ተስፋ ቆርጫለሁ አልኩት። አፍንጫው ትልቅና ሸካራ መሆኑን ገና አሁን አስተዋልኩት። ቤይሩት ሳለሁ እንዲህ አይነት ኑሮ የሚኖር ሰው አለ ቢሉኝ ኖሮ እኔም እንዴት ተስፋ አይቆርጥም ብዬ ይገርመኝ ነበር። ስትገባበት ግን ሌላ ነው። አየህ፣ የሰው ልጅ በጣም ጠንካራ ነው። ምንም ያህል መከራ ቢናድበት አይሸነፍም። መቼም ቢሆን ተስፋ አይቆርጥም። ዝም አለ። አፍንጫው ምን ያክላል? እኔ ተስፋ እንዳልቆርጥ የደገፈኝ ምን መሰለህ አለኝ። ምን አልኩት። ልዑል ሰገድ ተመስገንና ሌሎች ኢትዮጵያውያን እንደዚህ ያሉ ሰዎች አጋጥሞኝ አያውቅም። ፈረንሳዮችን ታውቃቸዋለህ። እግራቸው ስር ወድቀህ እየተንፈራገጥክ በራብ ሞትኩ ብትላቸው እጃቸውን ብድግ አድርገው ትከሻቸውን አንቀሳቅሰው ብለው መሴ ታዲያ ይህ የእኔ ጥፋት ነው? ለምን ወደ ኤምባሲው አያመለክቱም? ብለው መንገዳቸውን ይቀጥላሉ። ኤክስ ውስጥ ተበድሬ ተበድሬ የማውቃቸውን ሰዎች ጨረስኩ። የቀረኝ ጥቅልል ብሎ በረሃብ መሞት ነበር። ተመስገንና ልዑል ሰገድ አበሉኝ። የአገሬ ልጆች ማጣቴን አይተው ፊት በነሱኝ ሰዓት እንግዳ የሆኑ ሰዎች ኤክስ ውስጥ ተበድሬ ተበድሬ የማውቃቸውን ሰዎች ጨረስኩ። የቀረኝ ጥቅልል ብሎ በረሃብ መሞት ነበር። ተመስገንና ልዑል ሰገድ አበሉኝ። የአገሬ ልጆች ማጣቴን አይተው ፊት በነሱኝ ሰዓት እንግዳ የሆኑ ሰዎች፣ ቋንቋቸውን፣ ባህላቸውን የማላውቃቸው ሰዎች፣ ቆዳቸውና ጸጉራቸው ሳይቀር ከኔ የተለየ ሰዎች ጠርተው አበሉኝ። በሀበሾች ጓደኞቼ ምክንያት ከሰው የተለየ በሰው ልጅ ላይ ያልነበረኝ መተማመን አደረብኝ። ምግብ ብቻ አይደለም የሰጡኝ፣ ስሙን እኔ የማላውቀው ከምግብ የበለጠ ነገር ነው የሰጡኝ። ሌላ ሰው ሰጥቶኝ የማያውቀው ነገር ነው የሰጡኝ። አይኖቹ ብርሃን ሞሉ። ብርሃን አይደለም፣ እንባ ነው። የሐዘን እንባ አይደለም፣ ሌላ አይነት እንባ ነው። ወደዛ አየ፣ እኔም ወደ ሌላ በኩል አየሁ። ሀበሾቹ እንደዚህ ጥሩ ሰዎች መስለው የታዩት ምንኛ የዋህ ቢሆን ነው ብዬ አሰብኩ። ከጥቂት ጊዜ በኋላ ችግሬን ትከሻህ ላይ ጫንኩብህ፣ ይቅርታ አድርግልኝ አለኝ። ዞር ብዬ አየሁት። አይኖቹ ውስጥ እንባ የለም። አታምነኝ ይሆናል አልኩት፣ ግን ችግርህን ስላዋየኸኝ ክብር ይሰማኛል። ደግሞ አይቼ የማላውቀው ጉብዝና ዛሬ አየሁ። ሳቅ አለ። አንድ ነገር ልንገርህ አለኝ። ይሄ ስጋት፣ ፍርሃትና በዕዳ ተይዞ ማፈር እየከበደኝ እያስጨነቀኝ ሲሄድ ጊዜ ብቻዬን አልችለውም በማለት ለሰዎች ልናገር ሞክሬ ነበር። ደጋግሜ ሞክሬ ነበር፣ ግን ልናገር አልቻልኩም። አብዛኛውን ጊዜ ሰሚ አጣለሁ። የሚሰማኝ ሳገኝ ደግሞ ልናገር እንደጀመርኩ እፍረት ይይዘኛል። መናገሩን እተወዋለሁ። ላንተ መናገር ግን በፍጹም አያሳፍርም። የማዳመጥ ስጦታ አለህ። ቄስ ለመሆን አስበህ ታውቃለህ? እፍረት ተሰማኝና ሳቅ ስል እሱም ሳቅ እያለ ኃይለ ሥላሴ ሙት ብሎኝ ተነሳ። እኔም ተነሳሁ። Vive l'amitié irano-éthiopienne አለኝ። ያስቃል። የኢራንና የኢትዮጵያ ጓደኝነት ለዘላለም ይኑር። አሁን አሁን ያ ሁሉ ችግሩን ሲያወራልኝ እንደነበረ ለማመን አመነታሁ። Vive አልኩት። Et bas les Yankees ይኑሩ፣ ያንኪዎች ይውደሙ። Et bas አለኝ፣ ይውደሙ። ወደ ካፌ ዶርቤቴሌ በኩል ስንራመድ መንገዳችን ላይ ምናምን ሲለቃቅሙ ከነበሩት ወፋፍራም ርግቦች አንዷን በእግሬ ወጣሁባት። አልበረረችም፣ እንደውም አልዘለለችም። እንደ ሞጃ ወይዘሮ ደበልበል አለች። ከመንገዳችን ወጣ አለች። ባህራም የኮይኮስሮ ርግብ ብትሆን ይህን ጊዜ በራ ጠፍታ ነበር አለ። ከይኮስሮ የጥንት የኢራን ሻህ አየህ፣ ከይኮስሮ በሰረገላ መሄድ ሰለቸው፣ በአየር መሄድ አማረው። የሌላ ሀገር ንጉሥ ቢሆን መብረር እንዳማረው ይቀር ነበር። ከይኮስሮ ግን የኢራን ሻህንሻህ ነው። መብረር ካሰኘው መብረር አይቀርም። ስለዚህ አንድ 500 ወፎችን ሰበሰበና ካልጋው ጋር አስሯቸው ሲያበቃ በማዕረግ አልጋው ላይ ወጥቶ ተጋደመና አንዴ ጅራፉን ሲያስጮህባቸው ጊዜ ተነስተው በረሩ። ከይኮስሮ አልጋው ላይ እንደተቀመጠ ወደ ላይ ወጣ። ግን የልጓሙን ጉዳይ ሳያስብበት ቀርቶ ኖሮ ወፎቹ ወደ ላይ ወደ ልዩ ልዩ አቅጣጫ መብረር ስለሞከሩ ሩቅ ሳይሄዱ አልጋው ወደ ታች መዝኗቸው ወደቁ። ከይኮስሮ እግሩን ተሰበረ። ከሚኒስትሮቹ አንድ አምስቱን አስገደለ። ለምን? መጀመሪያውኑ ተው እንዳትሰበር ብለው ስላልመከሩት። ግን መጀመሪያውኑ ተው እንዳትሰበር ቢሉት ኖሮ ደግሞ ያስገድላቸው ነበር። ምክንያቱስ እኔ መብረር ሲያምረኝ ለምን አባታችሁ ነጃሳ ቃል ትናገሩኛላችሁ ብሎ ነው። ግሩም ንጉስ ኖሯል። እንዴታ ተራ ንጉስ መስሎህ ኖሯል እንዴ? የኢራን ሻህን ሻህ ነው እኮ። እና ከዛስ? ከዛ እግሩ ሲድንለት ሰራዊቱን አስከተተና ወደ ህንድ ዘመተ። ከህንድ ጋር ጠብ ኖሯቸዋል። የምን ጠብ? ህንድ መቼ ጠብ ያውቃል? እንግዳውስ ከይኮስሮ ለምን ወደ ህንድ ዘመተ? የደንቡን ለማድረስ ነው። በጭራሽ አልገባኝም። ላስረዳ። በዛ ዘመን ማንም የኢራን ንጉስ ገንዘብ ሲያስፈልገው ወይም ጉልበት ማሳየት ሲያምረው ትንሽ ሰራዊት ይሰበስብና ወደ ህንድ ብቅ ይላል። እንግዲህ ህንዶች ለቡድሃ ወይም ለሺቫ ይሁን ለሌላ አምላክ ይሁን ያለ የሌላቸውን አልማዝ፣ ወርቅ፣ ብር፣ ሉል ምናምን ቤተ መቅደስ ውስጥ ያከማቻሉ። የኢራን ሰራዊት ይመጣና ለደንቡ ያህል ማለትም ጦርነት አርገናል ለማለት ያህል ጥቂት የህንድ ወታደሮች ገድሎ ሌሎችን አባሮ ሴቶችን ትንሽ ተደስቶባቸው ሲያበቃ ቤተ መቅደሱ ውስጥ የተከማቸለትን ሀብት ተሸክሞ ወደ አገሩ በሰላም ይመለሳል። ማንም ሻህንሻህ በዘመነ መንግስቱ አንድ ጥያቄ ይገጥመዋል። ይኸውም የኢራን ህዝብ አዲስ ግብር ማስከፈል ይቀላል ወይስ አንድ 2000 ወታደር አስከትሎ ህንድ ሀገር ደርሶ መመለስ ይቀላል የሚል ጥያቄ ነው። አንዳንድ ነገስታት አሉ የኢራን ታሪክ የሚያስታውሳቸው ህንድ ሀገር ባለመዝመታቸው ነው። እንደዚህ እየቀለደ ካፌ ዶርቢቴል ደረስን። ሀበሾች አሁንም ካርታ ጨዋታቸውን ይዘዋል። ባህራም እንደ ልማዱ አስቀያሚ ሸርሙጣ፣ ኃይለስላሴ ሙት፣ ጀቬዞ ጆር ካርቴስ እያለ መሀላቸው ቁጭ አለ። ካርታ አጫውቱኝ። እንደ ወጣት ረዥም ባህር ዛፍ ሆኖ ታየኝ። የመከራ ነፋስ ይነፍሳል፣ ባህራም ይታጠፋል፣ መሬት እስኪነጣ ይታጠፋል፣ ግን አይሰበርም። ተመልሶ ቀጥ ይላል እስከሚቀጥለው ነፋስ ድረስ። በስንት ጭቅጭቅ ጋዜጣዬን ከተካ ተቀብዬ ወደ ሲልቪ ቤት ሄድኩ። ባህራም የነገረኝን ሁሉ አጫወትኳት። ለረዥም ጊዜ ዝም ብላ ከቆየች በኋላ ይገርምሃል፣ እኔ እኮ ጊጎሎ ይመስለኝ ነበር አለችኝ። ጂጎሎ ምንድን ነው እሱ አልኳት። ጂጎሎ አታውቅም? ገና አልሰለጠንክማ እኮ። ምንድን ነው እሱ? ሴቶቹን እያስደሰተ ገንዘብ የሚቀበል ወንድ ነው። ታዲያ ባህራም ምኑ ያምራልና ጂጎሎ ይሆናል አልኳት። አያምርም፣ ግን ከሚያምሩ ወንዶች ይበልጥ ደስ ይላል። አይ እንግዲህ ወሬ እንለውጥ። እሺ፣ ግን እሱ የነገረህን ሁሉ ባታምን ይሻላል። ለምን? ሰውየው አሪፍ ውሸታም እንደሆነስ ይመስልሻል? ይመስለኛል። እኔ ግን አይመስለኝም። እስቲ እናያለን አለችኝ። እንዲህ በማለቷ በሸኩ፣ ግን መብሸቄን አላሳየዋትም።